ሰላም ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን ላይ ዶክተር ኤክስን ሰርታችሁ የነበራችሁ ሰዎች ካላችሁ፣ እንደሚታወቀው በትላንትናው ዕለት distribution ጨርሰዋል። ማለትም የሰራነውን token ወደ wallet ኣችን ልከዋል። ባለፈው እንዴት wallet ኣችሁ ማስገባት እንደምትችሉ አሳይቻችሁ ነበር እና ባስገባችሁት wallet መሰረት የሰራችሁት DRX token ወደ wallet ኣችሁ ተልኳል። እንዲሁም ደግሞ አንዳንድ ማወቅ ያለባችሁ ወሳኝ ነጥቦች ስላሉ በዛሬ ቪዲዮአችን ላይ ስለ distribution ኑ ማለትም ስለተላከላችሁ token እና እንዲሁም ደግሞ አሁን listing የተቃረበ ነው። በ December 17 list ይደረጋል፣ ከ5 ቀን በኋላ ማለት ነው። ስለዚህ በዛን time ላይ fee ያስፈልጋችኋል ወይ? ይሄን fee እንዴት ነው የምትጠቀሙት? እንዲሁም ደግሞ ወደ wallet ኣችሁ የተላከላችሁን token እንዴት አድርጋችሁ ወደ exchange withdraw የምታደርጉት? Exchange የሌላችሁስ ደግሞ እንዴት አድርጋችሁ ነው መጠቀም የምትችሉት? የሚሉትን ዋና ዋና የሚባሉትን point ኦች አንስቼላችሁ የምንወያይ ይሆናል። ያው በ pre-market ም list ተደርጓል፣ እሱንም እነግራችኋለሁ። ስለዚህ በዛሬ ቪዲዮአችን ላይ እነዚህን ዋና ነጥቦች እናያለን ማለት ነው። በመጀመሪያ ግን ለቻናላችን አዲስ የሆናችሁ እንደዚህ አይነት ጠቃሚ መረጃዎችን ለማግኘት ቻናላችን subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ይሄን ቪዲዮ አይታችሁ ከወደዳችሁት like ማድረግ እንዳትረሱ። እሺ፣ አሁን ቀጥታ ወደ process ኡና ወደ ነጥቦቹ እንሄዳለን። በመጀመሪያ ስለ distribution ኑ ለማውራት እፈልጋለሁ። ምክንያቱም አብዛኞቻችሁ አይታችሁ ከሆነ ከሰራችሁት አነስ ያለ amount ነው የተሰጣችሁ። ማለትም ለምሳሌ አንድ ሰው 150 ሺህ ቢሰራ ወደ 40 ሺህ አካባቢ ነው የደረሰው እና እሱንም ያው reply ላይ ምናምን በጣም ብዙዎቻችሁን እያየው ነበር ማለት ነው። እና ይሄ ከምንድን ነው የተነሳው የሚለውን ነገር ለማጣራት ስሞክር ነበር። እንደምታዩት የአብዛኛው ሰው ከሰራው አነስ ያለ token ነው የተቀበለ የነበረው እና ስለዚህ ይህን ነገር ከራሳቸው ቴሌግራም ቻናል ላይ እያነበብኩኝ ነበር። አብዛኛው ሰው ትንሽ point የደረሰው ለምንድን ነው? ምናልባት አይታችሁ ከሆነ task ነበር የሚሰራ ማለት ነው። እና እዛ task ላይ አብዛኛው ሰው እንዲሁ ነበር task ኡን ሲያጠናቅቅ የነበረው። ማለትም like ቴሌግራም bot አስጀምሩ ተብሎ ከነበር bot ኡን ሳያስጀምሩ ነበር task ኡን ሲወስዱ የነበሩት። እንዲሁም ደግሞ ብቻ ታውቁታላችሁ እናንተም task ኣችሁን እንዴት እንደሰራችሁ ማለት ነው። ስለዚህ በዛ አይነት አንጻር አብዛኛው ሰው task ሳያጠናቅቅ የነበረውን ነገር እንዳለ ተቀንሷል። ከዛ ባለፈ ደግሞ KYC፣ ማለትም ለምሳሌ እኔ እናንተን ጋብዤላችሁ ዶክተር ኤክስን ማለት ነው። ከዛ እናንተ KYC ሳታሟሉ የምታቆሙ ከሆነ መጀመሪያ ለእኔ እናንተን ስላስጀመርኩኝ የሚሰጠኝ 2000 point ነበር። ያን 2000 point ቀንሶ እንዲሁም ደግሞ በእናንተ ምክንያት የማገኘው mining power ቀንሶብኝ ነው የሚሰጠኝ ማለት ነው። ስለዚህ እናንተም ሰውን ጋብዛችሁ ከነበራችሁ ያው እነሱ KYC የማያጠናቅቁ ከሆነና ለ airdrop eligible የማይሆኑ ከሆነ የእሱን point ተቀንሶ ነው እናንተ ጋር የደረሰው ማለት ነው። ስለዚህ በአጭሩ point ተቀንሶ ይገባላችሁ አንድም በ KYC አንድም ደግሞ በ task ምክንያት ነው ማለት ነው። ስለዚህ እሱንም ከቴሌግራም group ኣቸው ለማወቅ ችያለሁ ማለት ነው። ስለዚህ በዚህ መሀል ግን መንገር የምፈልገው ነገር አብዛኛው የወሰደው equal amount ነው። ማለትም ይሄኛውን task ብዙ ሰው አልጨረሰውም ማለት ይቻላል። 100% ባይባል ራሱ ከ95% በላይ ሰዎች ሳይጨርሱ ነው ይሄን task ያለፉት። ስለዚህ ከዚህ እንደምንረዳው ከሆነ አብዛኛው ሰው ተቀንሶበታል ይሄ point ማለት ነው። ስለዚህ ሁላችንም እኩል ነን በሚለው ምናልባት price ኡ ላይ በጣም ትልቅ ልዩነት ይኖራል። ምክንያቱም በጣም ብዙ ትንሽ ትንሽ allocation ስለሆነ የወሰደው price ኡ ላይም ከፍ የሚል price ይኖራል ብዬ አስባለሁ። ይሄ የኔ ግምት ነው። እሱን ቀጣይ እናያለን ማለት ነው። ስለዚህ የ distribution ኑ point በዚሁ እንጨርሳለን። በመቀጠል ደግሞ ምናልባት ወደ token ኣችሁ ተልኮ፣ ማለት ነው የሰራችሁ token ወደ xPortal ኣችሁ ተልኮ እያያችሁት ካልሆነ፣ ማለትም notification ደርሷችሁ ነገር ግን xPortal ላይ ፊት ለፊት የማይመጣላችሁ ከሆነ እናንተም የምታስተካክሉበት መንገድ አለ። እሱም ምንድነው? እዚች ጋር የ plus ምልክት አለች። እሷን የ plus ምልክት አንዴ እንጫናለን። በመቀጠል እንደዚህ ሲወስደን እዚች ጋር search ቦታ አለ። ወደ xPortal ኣችሁ ገብታችሁ ነው ይሄን የምታደርጉት። Search ቦታው ላይ DRX ብላችሁ search ታደርጋላችሁ። እንደምታዩት DRX የሚለው off ሆኖ ነው ያለው። ስለዚህ እችኛዋን አንዴ on እናደርጋታለን ማለት ነው። On እንደምታዩት አሁን on አድርጌያለሁ። On ካደረጋችሁ በኋላ እችን በ X እንዘጋለን። Back እንዳትሉ፣ back ካላችሁ አይመጣላችሁም። ስለዚህ በ X ስትዘጉት እንደምታዩት አሁን መጣልኝ። ስለዚህ notification ገብቶላችሁ ነገር ግን የሰራችሁትን token xPortal ላይ እያያችሁ ካልሆነ እዚህ ውስጥ ገብታችሁ በቀላሉ on በማድረግ እንደዚህ የሰራችሁትን balance ማየት ትችላላችሁ። በጣም ቀላል ነው። ስለዚህ ይሄን አድርጉ ማለት ነው። በመቀጠል ደግሞ ስለ ምናልባት fee ያስፈልጋችኋል ብዬ ነበር ቴሌግራም ቻናሌ ላይ። ይሄ fee ምንድን ነው፣ እንዴት ነው የምናስገምጠው ምናልባት እያላችሁኝ ነበር እና fee የሚያስፈልጋችሁ ያው ማንኛውም blockchain ላይ አንዱን token ልትልኩ ምናምን ስትሉ እንዲሁም ደግሞ swap ስታደርጉ ሁሌም በ blockchain ኑ utility token ነው fee የምንከፍለው። ማለትም ለምሳሌ በ normally የለመዳችሁት ቶን blockchain ላይ ነው። አንዳንድ airdrop ኦችን እነ ኖትኮይንን ብናይ የሰራችሁት በ TON blockchain ላይ ነበር እና አይታችሁ ከሆነ fee የሚያስፈልጋችሁ የቶን ወይም ደግሞ የ Toncoin fee ነው የሚያስፈልጋችሁ። ትንሽ Toncoin ታስቀምጣላችሁ። ከዛ በኋላ ነው የሰራችሁትን token መላክ የምትችሉት። እዚኛው ላይም በተመሳሳይ መልኩ Multiverse chain ላይ ነው የሰራነው። Multiverse Network ይባላል። ይሄ Multiverse Network ደግሞ የራሱ የሆነ EGLD ወይም ደግሞ EGLD የሚል የራሱ የሆነ utility token አለው ማለት ነው። ስለዚህ እናንተም token ኑን ስታወጡ የራሱ የሆነ utility token የተወሰነ በጣም ትንሽ የሆነ fee ያስፈልጋችኋል ማለት ነው። ስለዚህ እቺን fee ነው የምትጠቀሙት። ምናልባት እቺን fee ምን ያህል ነው፣ ምን ያህል ዶላር ያስፈልገኛል ለሚለው ደግሞ ከራሳቸው የቴሌግራም group ብንረዳ ትላንት giveaway ነበራቸው። Giveaway ማለት ያው ላሸነፉ ልጆች የተወሰነ ሽልማት ይሰጡ ነበር ማለት ነው። ከዚህ ሽልማትም እንደምንረዳው እየላኩ የነበሩት amount 0.01 EGLD ሚል token ነው ማለት amount ነው። Price ኡን ብታዩ ራሱ በጣም በጣም ትንሽ ነው ለ fee የሚያስፈልጋችሁ። ስለዚህ ምናልባት እችን ያህል amount ታጣላችሁ ብዬ አላስብም። ስለዚህ እችን የምታክል amount wallet ኣችሁ ላይ ታስቀምጣላችሁ ማለት ነው። ከቻላችሁ ዝም ብላችሁ $1 አስቀምጡ ቶሎ claim ለማድረግ እና ለመላክ። ነገር ግን ከሌላችሁም ደግሞ እችን ያህል amount አይታችኋል፣ 0.047 የምታክል ዶላር ካላችሁ ለ fee በጣም ይበቃችኋል። ምክንያቱም chain ኑ Multiverse ስለሆነ Multiverse ደግሞ ያን ያህል fee የሚጠይቅ chain አይደለም። በጣም ትንሽ fee ይበቃችኋል ብዙ transaction ለማካሄድ። ስለዚህ እሷን የምታክል fee አዘጋጁ። እንዴት ነው የምናደርገው ካላችሁኝ ደግሞ በ Bybit ለማሳየት ያህል እንደምታዩት አሁን Bybit ላይ ነው ያለሁት። ወደ trade ትገቡና ብዙ ኤክስቼንጆች ላይ list ሆኗል። እዚህ ላይም ገብታችሁ EGLD ብላችሁ search ብታደርጉ እንደምታዩት ይመጣላችኋል። Spot ላይ ነው ያለው። እዚህ ላይ ትገቡና የተወሰነ amount ትገዛላችሁ። እኔ አሁን ዝም ብዬ የተወሰነ ገዝቼ ነበር። እዚህ ጋር ገብታችሁ ትገዛላችሁ። ከገዛችሁ በኋላ ወደ asset ኣችሁ መላክ ትችላላችሁ። እንደምታዩት እኔ ይሄን ያህል ገዝቻለሁ። አሁን ይሄኛውን ላውጣ ብል ምንድን ነው የማደርገው? መጀመሪያ ወደ xPortal ሄዳለሁ። ከዛ በኋላ EGLD የምትለው አንድ እጫናታለሁ። በመቀጠል receive ሚል ያለ እሱን እጫናለሁ። ከዛ በኋላ address ኤን እንደምታዩት ኮፒ፣ የኔ address ይሄ ነው፣ የእናንተም address ይሄ ነው። ስለዚህ እችኛዋን address copy እናደርጋታለን። ኮፒ ካደረግን በኋላ ወደ Bybit እንመጣለን። ከዛ withdraw እንለዋለን። Withdraw ብለነው መጀመሪያ address ኣችንን አምጥተን paste እናደርጋለን። እንደምታዩት address አስገብቻለሁ። ኔትወርኩን ራሱ ይመርጥልኛል። ካልመረጠልኝ ደግሞ ኔትወርክ የሚለውን እጫንና EGLD ወይም ደግሞ Multiverse ነው፣ ይሄ የራሳቸው ስም ነው። ሰዎችን እንጫናለሁ። Fee ራሱ እንደምትመለከቱት በጣም ትንሽ ነው የሚጠይቃችሁ fee። ሶስትን መርጫለሁ። Even withdrawal amount ራሱ ብታዩ 0.01 EGLD ነው። ይህ ማለት ወደ 60 ሳንቲ ነው minimum ራሱ ለማውጣት ከ60 ሳንቲ ጀምሮ ማውጣት ትችላላችሁ። ስለዚህ እናንተ ከሌላችሁ የ60 ሳንቲ ገዝታችሁ ማውጣት ትችላላችሁ። እኔ ዝም ብዬ አጠቃላይ ላውጣና ላሳያችሁ። Maximum እለዋለሁ። Address አስገብቻለሁ። ኔትወርክ መርጫለሁ። Amount ይሄ ነው። ከዛ withdraw እለዋለሁ። ከዛ አንዳንድ security ነገሮችን ይጠይቀኛል። እሱን አሟልቼ ልመለስ። Okay፣ እንደምታዩት submit አድርጌያለሁ፣ withdraw አዝዣለሁ። ስለዚህ I think ብዙ ሰዓት የሚፈጅብኝ አይመስለኝም። ስለዚህ እቺን withdraw አድርጎ እስኪጨርስ ትንሽ እጠብቃለሁ። እንደምታዩት አሁን withdraw ተልኳል፣ sent እያለ ነው። በ notification ባሳያችሁም እዚህ ጋር እንደምታዩት received እያለ ነው፣ ተቀብያለሁ ማለት ነው። ስለዚህ ወደ wallet ኤ ተመልሼ refresh ባደርግ እዚህ ጋር ማየት አለብኝ። ስለዚህ እናንተም በቀላሉ በጣም ትንሽ amount ከ exchange ኣችሁ ልካችሁ እዚች ጋር ማስቀመጥ ትችላላችሁ። ካስፈለገ ምናልባት ካላችሁ $1 በቂ ነው። ከሌላችሁ ደግሞ እንዳልኳችሁ ቅድምም በቴሌግራም ቻናላቸው ላይ ወይም ደግሞ group ኣቸው ላይ እንዳሳየዋችሁ እችን ያህል amount በቂ ናት። ስለዚህ እችን ያህል amount አዘጋጁ። ስለዚህ fee አዘጋጃችሁ ማለት ነው። ከዛ ባለፈ አሁን ምንድነው የምታደርጉት? እዚህ ጋር ገብቶላችኋል። ምናልባት እናንተ ወደ exchange ከሆነ መላክ የምትፈልጉት ወደ exchange መላክ ትችላላችሁ፣ በ listing ቀን ማለት ነው። ምናልባት ግን እኔ እንደሚመስለኝ ከሆነ ወደ exchange የሚላከው ከ listing ቀደም ብሎ ነው ብዬ አስባለሁ። ምክንያቱም ቀደም ብለው ነው token ኣቸውን deploy የሚያደርጉት ኤክስቼንጆች ላይ ማለት ነው። ስለዚህ exchange ላይ ምናልባት አሁን currently Gate.io አለ፣ ላሳያችሁ። እንደምታዩት currently Gate.io pre-market list አድርጎት ላይ ያለው። ስለዚህ ምናልባት ይሄ pre-market ሲያልቅ ዋናውንም token list ሊያደርግ ስለሚችል ምናልባት ወደዚህኛው list የሚደረግ chance አለው ማለት ነው። ከዛ ባለፈ ወደ ትዊተር ገጻቸው ሄጄ ላሳያችሁ። እንደምትረዱት በ BitMart market ላይ list ይደረጋል፣ በ BitMart exchange ላይ ማለት ነው። ስለዚህ ምናልባት BitMart ንም ገብታችሁ account መክፈት ትችላላችሁ። እንዲሁም ደግሞ Gate.io ንም account ከፍታችሁ መጠበቅ ትችላላችሁ። ከዛ ባለፈ ደግሞ ምናልባት ወደ exchange መላክ ባትፈልጉ ራሱ እዚሁ xPortal ላይ swap የምናደርግበትን አማራጭ አምጥተዋል። Swap ማለት ለምሳሌ አሁን token ኑ ይሄ ቢሆን Token ኑ ለምሳሌ DRX token ይሄ ቢሆን ትነኩታላችሁ። ከዛ በኋላ እዛው swap የምታደርጉበት አማራጭ አለ። አሁን ይሄ main token ኑ ስለሆነ ነው። ነገር ግን እዛው ላይ የ DRX token ላይ swap የምታደርጉበት አማራጭ አለ። ይሄኛው የተቀበልኩበት ስላልሆነ ማሳየት አልችልም፣ አይመጣልኝም። ነገር ግን ሲመጣላችሁ ወይም ደግሞ እራሱ ካስፈለገ link ኡንም አስቀምጥላችኋለሁ። እዚህ ውስጥ ገብታችሁ በቀላሉ exchange ታደርጋላችሁ ማለት ነው። እዚህ ላይም ትችላላችሁ፣ አሊያም ደግሞ እራሳቸው announce ያደረጉት ሌላኛው exchange አለ፣ XE exchange የሚባል ማለት ነው። ያው DEX ነው። DEX ማለት ያለምንም KYC እዛው ባላችሁበት wallet ላይ swap የምታደርጉበት አማራጭ ነው። ስለዚህ XE exchange ላይ ማድረግ ትችላላችሁ። ከዛ ባለፈም ደግሞ እነሱ ከዚህ በፊት announce ያደረጉት ሌላ አማራጭ አለ። ካስፈለገ ደግሞ እንዳልኳችሁ xPortal ላይ ከራሳቸው confirm ልናደርግ እንደምንችለው እዛው xPortal ላይ መሆናችሁ swap ማድረግ ትችላላችሁ ማለት ነው። ስለዚህ exchange የሌላችሁም ችግር የለውም። Exchange ያላችሁ ደግሞ ወደ Gate.io አሊያም ደግሞ ወደ BitMart፣ ካስፈለገ ደግሞ ምናልባትም እስካሁን ገና ቀኑ ዛሬ 13 ነው። ስለዚህ እስከ 17 ድረስ ሌሎች exchange ኦችንም ይጨምራሉ ብዬ አስባለሁ። ስለዚህ ወደ እነሱ እየላካችሁ token ኣችሁን መሸጥና መጠቀም ትችላላችሁ ማለት ነው። ለዛሬ ያዘጋጀሁት መረጃ ይሄን ይመስላል። ከዛ ባለፈ አዳዲስ ነገሮች ሲለቀቁ በቴሌግራም ቻናሌ ላሳውቃችኋለሁ። የቴሌግራም ቻናሌን join ብላችሁ ቶሎ ቶሎ መረጃዎችን ማግኘት ትችላላችሁ ማለት ነው። I hope ሁላችሁም የሰራችሁ token ተቀብላችኋል ብዬ አስባለሁ። እንግዲህ ለሁላችሁ መልካም እድል፣ price ኡ አሪፍ እንዲሆንላችሁ። የተቀረውን ነገር ስለ አሻሻጡ እና ስለቀሩት ነገሮች እየጊዜው እንደደረሰ እያጣራው የማሳውቃችሁ ይሆናል። እስከዛ ድረስ ይመቻችሁ። አመሰግናለሁ። ቻው ቻው።